በረካቱ። ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ጤና አፍያ እንዴት ነው? እኔ ጋር አልሐምዱሊላህ ሰላም ነኝ። እንዴት ናችሁ? ሁላችሁ ባላችሁበት ቦታ ምድር ሁሉ ሰላማችሁ ብዝት ብዝት አላህ ያርግልን። ደህና ናችሁ? እኛ ጋር አልሐምዱሊላህ ሰላም ነኝ። ሁሉ ሰላም፣ ሁሉ ተማም ነው። ደህና ነን። የበረታችሁ ነው። ኧረ ድምፅ ለቀቅሹ እና እንዴት ናችሁ ውዶች? ደጌ ናችኋ? ኢንሻአላህ ዛሬ እህታችን ከዲጃ መሐመድ ስለመጣ በዚህ መልኩ ማሻላ ፏ ብላ ኬክ ይዛ መጣች። መብሩክ ብለናል። እህታችንም ባወጣሽበት ቦታ አላህ ጀዛሽን አላህ ይክፈልሽ፣ ጀዛከላህ ኸይር ብለናል። የመዳን ቅመሞች ሁላችንም እኛም እንደዚህ ለሀገራችን ያብቃንና በሀገራችን እንደዚህ ኬክ ይዘን አዱንያ ፏ እናድርገው ማለት ነው። በስደት የደከማችሁ የመዳን ቅመሞች ሁሉ ለሰላም በሰላም ሀገራችን አላህ ያብቃን። ሄዶ የሚመጣውን በሰላም አላህ ያምጣው። ደስ ይላል። አንዳንዴ ደግሞ ሰው ሀገር ሆናችሁ ቤተሰብ ዘይራችሁ አይታችሁ ስትመጡ ደስ ይላል። ደግሞ ብዙም ትምህርት ትማራላችሁ። ባለውን ነገር ምን አይነት ያን የኑሮ ውድነቱ ሁሉም ነገር አይታችሁ ስለምትመጡ በጣም ጥንቃቄ ታደርገዋላችሁ እና ደስ ይላል ማለት ነው። አይቶ ሀገርን አይቶ መውጣት የመሰለ ነገር የለም። እኛም ደግሞ እንደዚህ ሀገራችን አይተን ዘይረን እንምጣ ወይ በሀገራችን አላህ ሱብሃነሁ ወተዓላ ይስጠን። ከምንም ነገር የሰው ልጅ ጤና ነው። ለጤናችሁ ዱዓ አድርጎ ጤና ካለ ትልቅ ነገር ነው። አንዳንዴ ደግሞ ጤናም ኖሯችሁ የሆነ የምትሰሩት ነገር ስታጡም ከባድ ነው። ግን ከምንም በላይ ጤና ነው። ለጤናችሁ ዱዓ አድርጎ ጤናችን አላህ ያያዝብን ላለው እና ይኸው ዛሬ ማሻላ ተባረካላ ብሉ ተጋበዙልኝ። እኔ የእናንተ ቤተሰቦች አልሆነው የለም ማለት ነው። የኬኩ ምናምን የኬኩ እዚህ ጋር አባወራ የቆረጠ ነው ማለት ነው። አባወራ በግድ ቁረጥ ብለህ ነው ይዝያዝ ነው ማለት ነው። አሁን ኬኩ ሊቆረጥ ነው። ይቆረጥ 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 ያለ እና ነገር ደግሞ በቃ ያኔ ኬክ አባወራ የሚቆርጠው አይ ብስምል ያለው ነው የቆረጠ ነው ማለት ነው። በቃ እና ደስ ይላል ማለት ነው። በቃ እና ከእህታችን ከዲጃ ማሻአላህ ተባረካለ ፏ አድርገው ፈጥኖ ደራሽ ፈጥኖ ደራሽ ብለናታል። በቃ እንደዚህ ፏ አድርጋ መሀመድ ስለመጣ እንደዚህ ተቀበለችው ማለት ነው። ደስ ይላል። ብድር መላሽ አላህ ያድርገን እና ሁላችሁ ከዛ በላይ አይቀርጽም፣ ቆመዋል እኮ።